ይስጥልን የተከበራችሁ ተመልካቾቻችን፣ እንዴት ሰነበታችሁ? በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው የእንግዳ ዝግጅታችን ተጀምሯል። የዛሬ እንግዳ ዝግጅታችን ቆይታ የሚያደርገው ደግሞ ኮምቦልቻ ከተማ ላይ ተገኝቶ ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መልካም ጊዜ ተመኘውላችሁ። ውድ ተመልካቾቻችን፣ የተከታተላችሁ የምትገኙት የእንግዳ ዝግጅታችን ነው። እንግዳ ዝግጅታችን ዛሬ እንግዲህ ኮምቦልቻ ከተማ ላይ ነው የተገኘው። ኮምቦልቻ ከተማ ላይ ተገኝቶ ደግሞ አንድ ግለሰብ ይዞላችኋል። እንግዳችን ሀጂ አሊ ሽፋው ይባላሉ። ሀጂ አሊ ሽፋው የህይወት ልምዳቸውን፣ የህይወት ተሞክሯቸውን ሊያካፍሉ እንግዲህ ዛሬ ከኛ ጋር ቆይታ ያደርጋሉ። ከእሳቸው ጋር ጥሩ ጊዜ እናሳልፋለን ብለን ተስፋ እናደርጋለን። ፕሮግራማችን ጋር አብራችሁን ትሆኑ ዘንድ በአክብሮት ጠየቅን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እንግዲህ በመጀመሪያ ሀጂ ለቃለ መጠይቃችን ፈቃደኛ ስለሆኑልን በጣም እናመሰግናለን።
እኔም መጥታችሁ ስለጠየቃችሁ በጣም አመሰግናለሁ።
መልካም፣ እንደው ጥያቄ ማንሳት የምፈልገው እርስዎና እኔን ያገናኘን ደግነት ሆኖ እና እንዲሁ ስለ ደግነት ያለዎትን ስሜት ማወቅ ፈለኩ። በመጀመሪያ እንዲሁ ደግነት ለእርስዎ ምንድን ነው?
ደግነት ብዙ ነገር አለው። ከማንኛውም ጋር ያኗኑርሻል፣ ከማንኛውም ጋር ያፋቅርሻል። እኛ ኢትዮጵያዊ ወይም በተለይ ወሎዎች ለዚህ በጣም ቅድሚያ የምንሰጠው ጉዳይ ነው። ከእናትም ከአባትም ከወንድም ከእህትም ተጎረቤት ታረዳተ ህዝብም ፍቅር መስጠት፣ ፍቅር ደግነት፣ ፍቅር መስጠት ነው። ደግነት ራስን ማስከበር ነው። ደግነት የሌላውንም ማክበር ነው። ስለዚህ ደግነት ሰፊ ነገር ነው ያለው። ከብዙ ነገር ላይ ያገናኝሻል ደግነት ማለት ነው።
መልካም፣ እንደው ይሄን ያነሳሁት ዛሬ እርስዎን እንግዳ ስናደርግ ከሚያደርጓቸው መልካም ተግባሮች በመነሳት እንዲያው አርአያ ለማድረግ አስበን ነው እርስዎን እንግዳ ያደረግነውና ለዛ ነው ደግነትን እንዲሁ በእርስዎ እንዴት ይታያል የሚለው መጠየቅ የፈለግኩት። የሰው ልጅ ደግነትን ከአካባቢው ከቤተሰቡ የሚማራቸው ደግነቶችም አሉና የእርስዎ ደግነት ከየት ነው የመጣ፣ ከየት ነው የተማሩት የሚለውን ነገር እንዲሁ ቢነግሩኝ ደስ ይለኛል።
አዎ፣ የኔ ደግነት የመጣው ድሮ በእኛ በአባቶቻችን ጊዜ ትንሽ ድህነቱ ከበድ ያለ ነበር እና ያ ከበድ ያለ ድህነት ይሄን ደግነት እንዳስብ አድርጎኛል። ወደ ደግ ቦታ እንዲሄድ፣ ደግ ቦታ ላይ ደግሞ ደርሶ በደግነት አደባባይ ላይ ሂዶ ብዙ ነገር እንደሚገኝ፣ ከድህነት አረንቋ እንደሚወጣ ስላመንኩ ደግነት አማራጭ የሌለው ጉዳይ ነው። ምክንያቱም ከማንኛውም ጋር የሚያጋጭሽ ከዱር ከአሞራ ከምናምን ከዛፍ ተቅጠሉም ስለሚያስማማሽ ደግነት ወደዛ እንዲሄድ አድርጎኛል። ክፋት ደግሞ ብዙ ሸርተትያዎች አሉት። የተለያዩ ሸርተትያዎች ስላሉት እና ሸርተትያዎች ላይ ላለመድረስ ወደ ደግነት መስመር ሄጃለሁ እና ይሄ ነው የኔ ደግነት። በብዙ ነገር ከአባቴ፣ ከአስተማሪ፣ ከሸሄ፣ ያው የሃይማኖት አባትም ቢሆን ከነሱ ሁሉ ደግነት በጣም በሰፊው ከሚወጋ ሰዎች ጋር ነው የምኖረው ነበር መጀመሪያም ከህፃንነቴ ጀምሬ። ምክንያቱም ብዙ ክፋት መጥፎ ነው። ክፋት የእናቱን ጡት እየጠባ ይነክሳል። ክፋት እዛ ይጀምርና ጎረቤት ላይ ይሄዳል። ጎረቤት ላይ ያናዳል፣ ጎረቤትን ያበሳጫል። ያንን ወደዛ ካም እንዳልገባ ተከላክሌ ወደ ደግነት ዓለም ውስጥ ገብቼ ተመስገን እዚህ ደረጃ ደርሻለሁ። ድህነቱንም በተቻለ መጠን ተቋቁሜዋለሁ ማለት ነው።
ጥሩ ሲያነሱልኝ ነበር መጀመሪያ ድህነትን አሸንፌ ጥሩ ደረጃ ላይ አሁን አለው ብለውኛል እና እኔም ስሰማ በፊት የነበሩበትን ህይወትዎትን ለማሸነፍ ብዙ ጥረቶችን እንዳደረጉ ሰምቻለሁ እና እንዲሁ የደግነትዎትን ምን እየሰሩ ነው የሚለውን ነገር በሰፊው ለተመልካቾቻችን ወደኋላ ዳሰስ አድርገን የምናሳያቸው ሆኖ እያለ እንዲሁ የእርስዎን የድሮ ህይወት የልጅነት ታሪክዎን ቢነግሩኝ ደስ ይለኛል። የትምህርት ቤት ቆይታዎት ምን ይመስል ነበረ? እንዲሁ የእርስዎ ፈታኝ ጊዜና ያለፉበት ሁኔታ ምን ይመስላል የሚለውን የእርስዎን እስኪ ወደኋላ እንመለስና የእርስዎን የልጅነት ታሪክ ያሳለፏቸውን ነገሮች እናንሳ።
አዎ፣ በፊት እንግዲህ ያሳለፍናቸው ነገሮች አንደኛ አሁን የገልጬ አልዘልቀውም፣ ምክንያቱም ሰፊ ነው። ዛሬ ሲመሳ ዛሬ ሲመሽ፣ ነገ ሲነጋ፣ ነገ ሲመሽ በየቀኑ የሚያጋጥምሽ ፈተና አለ፣ የችግር ፈተና አለ። እንደፈለግሽ አትሆኝም። እንደፈለግሽ ሰዓት ቆጥረሽ ምግብ መብላት አትችይም። ምክንያቱም ከዚህም በላይ ነው። ስራ ስትሰሪ ያንን ችግር ለመቋቋም ስራ ስትሰሪ ራሱ ብዙ ነገር ውሃ ሽንት እንኳን መጥተሽ ውሃሽን ትሳሸን የምትውይበት ጊዜ አለ፣ ለስራው ትኩረት ለመስጠት ያን ድህነት ለመስበር ሲባል። እና በቤተሰብ ላይ የነበረውን ችግር ወደ እኔ ሳይመጣ ለመቋቋም የማላረገው ነገር የለምና በዛን ጊዜ እኔ በብዙ ነገር ገበያ በ10 ዓመቴ ነው ወደ ገበያ ዓለም የገባሁት። ለምን ወደ ገበያ ዓለም የገባሁበት ዋናው ምክንያት በወቅቱ ያለው generation ተምሮ ወደ ንግድ ዓለም ውስጥ ዓለምን ወደ መቆጣጠር ሳይሆን ወደ መንግስት ስራ ወደዛ ነበር የሚገባ። እኛ ግን ያንን ስላየን ያው በልምድ አዋላጅም ቢሆን ንግዱን ገባንበት እኛ። ምክንያቱም እቺ ሀገር ብዙ ነገር ስለምትፈልግ ብዙ ጠቀሜታ ስላላት ወደ ንግድ ዓለም ውስጥ ስገባ በ10 ዓመቴ ነው። እንዲያውም ናፍታ ነግር ነበር፣ ያ ናፍታ ይደፋብኝ ነበር እና ተልጅነት ያኳያ አገጣጠሙንም ስለማላውቀው ምኑንም ስለማላውቀው እስከዛ ድረስ ተፈትኜ ነው የወጣሁትና እንደዚህ እንዳገኘን በየሰዓቱ ሰዓት ቆጥረን ምግብ የምናገኝበት ጊዜ የለም። በዛ ሰዓት በጣም አስቸጋሪ ስለሆነ ደግሞ ያን የሚረዳሽ ምንድነው ምንም ስሜት አይሰጥሽም ስለ ምግብ ብዙ ትኩረት አትሰጭበትም። ምክንያቱም በየሰዓቱ ስለማትቆጣጠሪ ስታገኝ ብቻ ያገኘሽውን ተጠቅመሽ መቀጠል ነውና ፈታኝ ነበር። በዛን ጊዜ አቀበ ቁልቁለቱ ይሄ እጅ ባይበላሽ ጫማ እንኳ የለንም። እንዳውም ጫማ በትከሻችን ይዘን ማነው ጠጠር አለበት አካባቢ እያደረግን ድንጋይና ምናምን ጭቃ አለበት እያዋለቅን ነው እንግዲህ ስንሄድ የነበረውና ፈታኝ ነው፣ በእውነቱ ፈታኝ ነው። ያ ለኔ ላሁኑ ትምህርት ነው የሆነኝ። የት ነበርኩ? አሁን የት ነው ያለሁት? በእኔ አቅም ደግሞ ማገዝ ያለብኝ ሳለ ወይ ማስተማር ያለብኝ አለ ወይ ብዬ ያን እያገናዘብኩ አሁን ያለውን ኑሮዬን እያጣጣምኩ እኖራለሁ ማለት ነው። ቤተሰቤም እንደዛው ነው እና ያሳለፍነው ችግር በእውነቱ ቀላል ነገር አይደለም። እንቅልፍ የምንተኛበትም ጊዜ ገበያ ስንሄድ ቢያንስ ተገደራ ሰኞ ገበያ እንነግር ነበር። እንግዲህ ተገደራ አዲያሜ የሚባል ከሚሴ እንገበይ ነበር። እንግዲህ ከዚህ ከምልሽ ታምባሰል አውራጃ ወደዛ እና ያ የልጅነት ጊዜ በጣም ፈታኝ ነበር። ያን ፈተና ግን ተቋቁሜ ወደዚህ ወደ ኮምቦልቻ ጎረቤት ስለሆንኩኝ እዚሁ ነው shift ያደረኩት ማለት ነው።
ሀጂ እንግዲህ እርስዎ ድህነትን ለማሸነፍ የእርስዎን ህይወት የተሻለ ነገር ለማድረግ ጥረት እያደረጉ በነበረበት ጊዜ ወደ ውትድርና አቅንተው ነበር ይባላል እና እስኪ ስለሱ ይንገሩኝ።
አዎ፣ ውትድርና ብዙም አልሄድኩም፣ እዚሁ ነበርና እዛው ቀበሌ ገበሬ ማህበር ላይ ዝም ብዬ እንትን ስለምል እንትን እድገት በህብረት ዘመቻ ነበርና እሱ ላይ ነው የሄድኩት። እድገት በህብረት ዘመቻ መምህራኖች ጋር በእንትን ሄድኩኝ። ያንን ያው የባላባትን መውደቁ ጋር ተያይዞ 60 ዓመተ ምህረት እሱ ላይ እኔ ያው በእንትን በገዳፊ አካል ነበር የነበርኩት እንጂ ውጊያ ውስጥም አላቀውም፣ ወይም ጦር ሜዳም ወይም ትምህርት ማሰልጠኝ ወደ ካምፕም ገብቼ አላቅም። ግን ገዳፊ ነበርኩኝ። ምክንያቱም ያለው ስርዓት መሬት ላራሹ የሚባለው እንዲመጣ የሀባ ጋር የነበረው ትንቅንቅ ጥቂት ይከፋ ነበረ። ሰዎች እንደ ሰዎች አይታዩም፣ ዝቅ ይደረጉ ነበር። እዛ ያ ይነካካኝ ነበርና ከዛ ጋር ነበር ወደ ውትድርና እንዲገባም ብዙ አልሄድኩም፣ ግን ገድፍ ነበር። በኢህአፓ ጋር።
አብዮቱን ደግፈው ይንቀሳቀሱ ነበር።
አዎ አዎ፣ እንደዛ ነበር።
ምናልባት በዛን ጊዜ አብዮቱን ደግፈው በሚንቀሳቀሱበት ጊዜ በግል ህይወቶት ላይ በተለይ ደግሞ በስራዎት ላይ እንዲሁም ያሳደረው ተጽዕኖ ካለ፣ ወደኋላ እርስዎን የጎተተበት ነገር ካለ ወይም ደግሞ በተቃራኒው ካለ እስኪ እሱን ይንገሩኝ።
አዎ፣ ያው ያን ጊዜና ደግሞ አሁን በሰሞኑ በተፈጠረው ችግር ጋር ሳገናኘው ማለት ነው። ያን ጊዜ ትንሽ ሰርቶ የሚበላ ሰው ላይ ፈተና ይበዛ ነበር እና በዛን ጊዜ እኛ ወደ ስራ ስንገባ የሚያስቸግረን አንዳንድ ነገር ነበር ማለት ነው። እና ፈታኝ ነው። አቀባይ ነህ፣ እንደዚህ ነህ፣ ኮንትሮባንድ ነህ፣ እንደዚህ እየተባለ በጣም ይፈታተኑሽ ነበረ። ያ በመፈታተኑም መጨረሻ ላይ ያው ንብረቴንም ጥዬ እንትኔንም ጥዬ ወደዚች ቅርብ ስለሆነች ወደ 5 ኪሎ ሜትር 10 ኪሎ ሜትር ላይ ነው ያለው። ተኮምቦልቻ 10 ኪሎ ሜትር ላይ ነው ያለሁት።
አይ እያሰሩኝ እነ ገብረሕይወት የሚባሉ እነ በቀለ በልጅጋ በጣም አስቸጋሪ ነበሩ። እነሱ ሰው ማን መስላቸው ኳስ እንኳን እንደዛ አይሆንም። ሲመረምሩሽ ምን ሲሉሽ ጥቂት ያስቸግር ነበር። መጨረሻ ንብረቴን ጥዬ ወደ ኮምቦልቻ መጣሁኝ። ያን ፈተና አልፌ ኮምቦልቻ ከመጣሁ በኋላ እንግዲህ ዋናው ትኩረቴ ድህነትን ማስወገድ ነበር። ድህነትን መቋቋም ነበረ። በጣም አስቸጋሪ ነበርና እዚህ ላይ ነው ወደዚህ ፈተናው እንትን።
እንዲያው ድህነትን ያሸነፉበት የመጀመሪያ የእርስዎ ስኬት ምን ነበረ? በምን ስራ ነው ድህነትን እንዲያው ጥርግርግ አድርገው ያባረሩት?
አንድና አንድ እኔ ምንድን ነው 24 ሰዓት ስራ ብቻ ነው። ስራ አልመርጥም፣ ስራ አልመርጥም። ከዛ ባገኝበታለሁ ያልኩትን ነገር አልመርጥም ስል ምን ማለቴ ነው? ከህግም ጋር የማያጋጩ ስራዎች ውስጥ ገባ ነበርና ወደ ኮምቦልቻ ስመጣ ከሚገርምሽ ነገር በ24 ሰዓት እኔ አንድ አምባሻ እየበላሁ ነው። 25 ሳንቲም አምባሻ እየበላሁ ነው። ድህነቱን ቀን ተሌት ስሰራ የነበረው እና ከዛ ቀጠሌ እንዳውም ከተማ አስተዳደሩን አንድ ገጠመኝ ምንድነው እንዳይሰፋ እንጂ ምንድነው ከተማ ለመግባት ምን ያስፈልገናል የሚለውን ስጠይቀው ከተማ አስተዳደሩን አይ ዶሮ ባረባ ግብር ትጠይቁኛላችሁ የሚል ወይም እንዲሁ የምንፈራውን ነገር ማለት ነው። እንደገና ይሄን ስንላቸው መጨረሻ ላይ ምንድነው ያለኝ፣ አይ እኛ ታደረሰን ውሻ የሚያረባ ይከፍላል፣ በግብር በኩል አንደራደርም እና እንኳን ወተት የምትታለብ ላም እንኳን እንቁላል የሚጥል ዶሮ እስከዚህ ድረስ ነው እና አንድ ሀገር ስኖር ይሄ ነውና ይሄን አስበህ ግባ አለኝ። ገባሁ። በ24 ሰዓት ግን ቀን ተሌት ጋሪ ገዛሁ። ወዲያው 350 ብር ተነፈረሱ ከደሴ ይዤው መጣሁ። ባረጉ አዳፍቼ በእግሬ ፈረሱን እየነዳሁ ማለት ነው። እና እዛ ላይ ስለማላቀው ሐውልቱን አዞራለሁ ሲል አጥቤው አጥብቤው ሄድኩ። ከዛ ሐውልቱ ገባ ፈረሱ እና ኃይለ ማርያም ሰጎን የሚባል እንትን ትራፊክ ነበር። ይሄ መዘጋጃ ቤት ነው የበጠበጠኝ ብሎ በጥፊ ያለኝ። ፈረሱን ሳብ ሳረገው ፈረስ ማጋለብ ስለምንችል ወደ ኋላ መጣልኝ። ከዛ ፈረሱን መጥቼ ያመለጥኩበት ጊዜ አለ። እዚህ ከዚያ ተጋሪ ተነስቼ ወደ ባንክ ገባሁ። መጨረሻ ንግድ ባንክ ገባሁ። ወፍጮ ገዝቶ ሰጠኝ። ያው ወፍጮ ይዤ እንግዲህ ቀን ተሌት እንቅልፍ ሳንተኛ ሰራን። የዛን ጊዜ ወፍጮ ስራ ነበር። ከዚያ በኋላ ያንተውኩትና ከተማ ውስጥ መጣሁ። አንድ ወፍጮ ተከልኩ። እንዳውም ብሩን በዚህ በጀርባ ነው ይዤ 10,000 ብር በዚህ ወደ አዲስ አበባ ሲሄድ በዚህ ላይ ሌባ እንዳይወስደው ዝም ባረገው ዝም ባረገው ዝም ባረገው ደብቀው እዚህ ጀርባ ውስጥ
ደብቀው ማለት ነው። ከጀርባ ባይገመት ቦታ።
እዚህ ሰፋሁት እዚህ ጀርባ ውስጥ እና ኮቴን ከላይ ለበስኩ እና ያን ይዤ መጣሁኝ። ባንክ 70,000 ብር አበድሮኝ ነበር። ያንን ባንክ መለስኩኝ፣ ንግድ ልማት ባንክ። ከዚያ በኋላ ይህንን የወፍጮ ተከልኩ። ያ ፈተና ነበሩ ተቋቁሜ ያ ወፍጮ አቋቋምኩ። እንደምንም ብዬ ደግሞ እዚህ አንድ ወፍጮ ተከልኩኝ። ከዛ ስራው ይመጣልሻል ዝም ብሎ አልተለያየም። የገበሬውና ወፍጮ አልተለያዩም። በእጅ የሚፈጨው ጋር አልተለያዩም። እና እስከሚለያዩ ድረስ በጣም እንትኑ ነበርና አንድ ጊዜ ቡሄ ቀን ነው ወፍጮ ገብቼ ታችኛው ወፍጮ ቢሄድ ወረፋ ነው። ያን ወፍጮ ስቀጠቅጥ ቆየሁ። ደግሞ ወደ ፖሊስ ጣቢያ ሲሄድ ማነው ላይኛው ወፍጮ ደግሞ ሲሄድ ወረፋ ነው። እዛም እስከ ምሽቱ 4 ሰዓት ድረስ ሰራሁ። ከዛ በኋላ ጅስሜ ተንዘፈዘፈ። ሲንዘፈዘፍ አንድ ወግም የሚያዋጉኝ ነገር አለ። እዛ ምንድነው አንዲት ወላድ እንትን እንዳትል አንዲት ወላድ ማበረታቻ መርፌ ትወጋለች የሚል አለ አይደለ? የብርታት መርፌ እሱን ውጋኝ አልኩት። ሐኪሙን ሳቀብኝ። ለምንድነው? ሌሊቱን አዳሬን ስራ ሰራለሁኝ። ስለዚህ አሁን ሰውነቴ ስለረገፈ እንደዛ እስከዚህ ድረስ ነው እንግዲህ ያንን ችግር ለመወጣት እንቅልፍ የሚባልም አይታሰብም። ምግብም እንደዚህ ኢማናችን ሙሉ ነው። በላን አልበላን የምንለው ነገር የለም። እችን ብቻ እንዳንተ እንዳላጋልና ይሄ ነው ወደ ወፍጮዎች ባንክ ተነስቼ ነው ተንግድ ባንክ ተነስቼ ነው ወደዚህ ደረጃ የደረስኩት።
በጣም የሚገርም የህይወት ልምድ ነው እያጋሩኝ ያሉት። እንዲሁ አሁን ሀጂ በምን አይነት ሁኔታ ላይ ነው ያሉት? ያንን የድህነት ጊዜ ለማሳለፍ ምግብ ሳይበሉ ብዙ ሰዓት ሰርተዋል። ከስራ ስራ አቀያይረዋል። ቀደም ሲል እንደገለጹልኝ እንዲሁ አሁንስ የሀጂ ሁኔታ ምን ይመስላል? ድህነትን በደንብ አሸንፈዋል? አሁን ምን ላይ ነው ያሉት የሚለውን እስኪ ንገሩኝ።
ውስጥሽ ላይ አልተሸነፈም፣ በግልሽ ተሸንፏል። ውስጥሽ ላይ ያልተሸነፈው ምንድን ነው? ሁሉም በስራ ዓለም አምኖ ሲሰራ ተሸነፈ እንላለን። እኛ ቆፍረን እንቅበረው ስንል ለምን ትቀብሩታላችሁ የሚል ወጣት አለ። በእርግጠኝነት ጫት ጋር ተያይዞ ወሬ ዝም ብሎ ያልሆነ ነገር እያወራ ያ ይፈትንሻል። ምክንያቱም ሁሉም ወደ ስራ ዓለም ገብቶ ሲለወጥ ነው እንጂ ያንቺ ድህነትን ብቻሽን አስወገድኩ ብንለው ምንም ፋይዳ የለውም። ከአሁን ተጨባጭ ሁኔታ ጋር ደግሞ በጣም የተበተነ ግንዛቤ ነው ያለውና ይሄን የተበተነ ግንዛቤ ሁሉም ተናንቆ ታላስወገደው በቀር እንትን የሚል ነገር አይደለም። እችን ትመስል ሀገር፣ እችን ትመስል ኢትዮጵያን ታህል ሀገር እኔ እንጃ እንዴት እንደመገልጣት አላቅም እንጂ እዚህ ፊትሽ አሁን አፈሩን ያንቆፍሬ በቅመው አያመኝም። እዛው ውሃ ሄጄ በጠጣ በዚህ ቦርከና ላይ አያመኝም። እንትኑ እንዳለ ተጊዜው የተበከለ ነገር ቢኖርም እስከዚህ ድረስ እንኳን ሰርተንባት አፈሯን ብንቅመው አይቆርጥም፣ አይፈልጥም። ምሳሌ በውጭ ብትሄጂ ተለጥፎ ተለጥፎ ነው ያለው የመሬቱ ማዕድን። እኛ ግን የምንበላውም ከዚህ የበቀለውን ነው እና ስለዚህ ይሄ ያሰጋሻል። ዝም ብሎ የትውልዱ አለመቀየር፣ በስራ አለማመን እሱ ይፈትንሻል እንጂ እኔ አስወግጄዋለሁም ብል በቤተሰቤ፣ በልጆቼ፣ በመኑ፣ በሀገሬ፣ በከተማው ያለው ችግር ያጨናንቅሻል። አብረን ነበር ግን ይሄንን እንትን ማለት ያለብን። ትልቁ ነገር በስራ ማመን ነው። አልሰራን የኢትዮጵያ ሕዝብ ትልቁ እውቀቱ ጉልበቱ ትልቁ ባሌው እሱ አካባቢ ነው ያለው። ግን ስራ ፈቶ ጠዋት እህል በልቷል። ቁጭ ብሎ መንገድ ዳር እያወራ ያልሆነ የሆነ ነገር እያወራ ታያለሽ። ቀን ሊበላ ነው ደግሞ ማታም ሊበላ ነው። ግን ስለ አንድ በቀሎ ሲያስብ አታገኘውም። ይፈትንሻል። ይሄ በጣም ፈተና ነው እና ሁላችንም ተሳስረን መሄድ ነው ያለብንና አሁንም ትንቅንቁ ላይ እስካሁንም እንዲያውም አሁንም አንቺ ጋር ስቀመጥ ሰውነቴን ደሜ ሲሰራ ያመመኝ ነው የሚመስለኝ። ስራ ጋር ሲሆን ግን ምንም አይሰማኝም ማለት ነው። እና በዚህም አንዳንድ ገጠሞች ገጥመውኛል። እነዚህ ስለሆኑ ትልቁ ነገር አሸነፍኩትም ብዬም አፌን ሞልቼ ለመናገር አንድ እንዴት ነው አሁን ያለው ተጨባጭ ሁኔታ ወደሚሰራው ወደ አለማው ሰው ነው ድንጋይ እየተወረወረ ያለውና እንሰጋለን።
አሁን በዋናነት ምንድን ነው እየሰሩ ያሉት?
አሁን እየሰራ ያለሁት ወፍጮ ነው። የወፍጮ ንግድ ነው። ወፍጮ ንግድ ላይ ነው ያለው። ወፍጮ ነው የምሰራው። አሁንም ገብቼ ፈጫለሁ።
አሁን እርስዎም እየሰሩበት ነው?
አዎ፣ አሁን ይሄን ለብቻ ነው እንጂ ኋላ ብታገኘኝ ተጫካ ወጣ አውሬ መሰለኝ ነው የምታገኘኝ።
እሺ።
እና እንደዛ ነው።
እስኪ አሁን ደግሞ እንዲሁ በዋናነት እርስዎን እንግዳ ልናደርግ ስንፈልግ በዋናነት ወደ እርስዎ እንድንመጣ ያደረገን ጉዳይ ላይ እንምጣ። እሸት ቅመሱልኝ የሚሉት ነገር አለ ይባላል እና እንዲሁ ስለዚህ ጉዳይ ቢያወሩኝ ደስ ይለኛል። በሰፊ ስለዚህ ሀሳብ እናነሳለን። እርስዎም ጋር እንግድነት እንድናደርግ ያደረገን ዋና ጉዳይ ይሄ ነውና እሸት ቅመሱልኝ ምንድን ነው?
እሸት ቅመሱልኝ እንዴት ብዬ ለዘርዝሬ ነው የማወራሽ። እሸት ቅመሱልኝ ማለት አሁን ማዚያ የሚባል አለ። ሁሉም ቀን ፕሮቶኮሉን ጠብቆ ነው የሚጓዘው። ስትዘሪው፣ ስታርሚው፣ ስኮተኩቺው፣ ስታመርቺው እሸቱ ሲደርስ ደግሞ የሞቱትን እያስታወሽ፣ ዘመዶችሽን በያሉበት እያስታወሽ፣ ወዳጆችን እያስታወሽ ታደርሻለሽ። እሸት ቅመሱልኝ ይሄ ነው። እሸት ቅመሱልኝ ማለት ኢትዮጵያን ታህል መሬት ከአመት እስከ አመት ምርት የምታመርት ናት። ምርት የምታመርት በዛ በአንድ ቀን ግን ብናከብርላት ጥሩ ነው ብለን አስበን ነው። እሸት ቅመሱልኝ ደረስን። አልሐምዱሊላህ አዲሱን አሮጌውን አመት ጨርሰን ለምሳሌ 2012 አሁን ልንጨርስ ነው። 2013 ስንገባ አዲሱ ላይ ይገባል። እንግዲህ ይሄ በሰደቃም ጥሩ ነው። ለሞቱም ሰዎች አፈ ማን ነው ለሞቱትም ሰዎች አሞራ ለበላው ጅል ለገተኑ ሰደቃ ነው ይባላል። ነፍስ ይማር ማለት ነው በክርስትና ወይም በእኛ ሰደቃ ነው ያው እንትን ነው። እና ይሄ እሸት ቅመሱልኝ ኢትዮጵያ እሸት የትም ዓለም እኮ ይደረጋል፣ ግን ቋንቋውን አላደረግነውም። ለምንድን ነው መሰለሽ? አንድ ቦታሊከኛ ሲመጣ የእርሱን ዓላማ ነው ይዞ የሚሮጠው። በዚህ ግራና ቀኝ ያለውን እየደረመሰው ነው የሚሄደው።
ያ ግን ግብዓት ነበር ረሱ። ያ አንድ መንግስት ሲፈጠር ምንድናቸው አካባቢዎቹ የሚለውን ስናነሳ እሸት ቅመሱልኝ እንግዲህ በአመት አመት ሙሉ እሸት አታጣም ኢትዮጵያ። ያን እሸት ቅመሱልኝ እንግዲህ አመታችን ደረሰ፣ የእሸት መለኪያችን አመት ደረሰ። ይሄን ይመስላል እሸቱ። አሁን የሚመጣውን አዝመራ ደግሞ በአግባቡ ተጠቅመን ለዛኛው አመት እንድንደርስ የሚል ነው። እና ባዲገዝ ማለት ባዲያ የሚገዝ ነው። ለምሳሌ አሁን በሽታ መጥቷል አይደል? እንዴት ነው የተዋቀረው? ከጤና ጥበቃውም ከኢኮኖሚስቱም ከምኑም ከምኑም ከምኑ ይሄ ማለት ነው። አሁን አንዱ ጓንት ያመርታል፣ አንዱ syringe ያመርታል፣ አንዱ ምን ያመርታል፣ ቆጥሮ አልዘልቀውም። እና እሸት ቅመሱልኝ ይሄ ነው። በዚህ እሸት ቅመሱልኝ ነው ይሄን ህንጻ በ3 ሚሊዮን ምናምን ሺህ ብር የተሰራው። አሁን የ20 ሚሊዮን ብር 30 ሚሊዮን ብር ይዋጣል ብዬ አስባለሁ። አሁን ቢጠጃና በእሸት ቅመሱልኝ ነው። እሸት እየበላን ታሪክ እያወራን ዘንድሮ ደህና መጥተናል፣ የሚቀጥለውንም ሰላም አድርግልን ብሎ ጸሎት አድርጎ እስላም ክርስቲያኑ ተስማምቶ ድሃ ሀብታሙ እንደውም አልዘራውም እዛ ያገኛል እሸት ገዝቶ የማይበላ አለ። በነገራችን ላይ እኔ አሁን ስለ አንቺ ደሞዝ እኮ በዋጋ የሚገርምሽ ነገር ነው እኮ። እኔ እንደምገነዘበው አንቺ አትገነዘቢውም፣ እኔ እንደምገነዘበው ሌላ አንገዘም። ለምሳሌ እኔ ወፍጮ ቤት ሶስት ሰው አስተናግዳለሁ። አንድ የመንግስት ሰራተኛ፣ ሁለት ነጋዴ፣ ሶስት ገበሬ። የሶስት ሰዎች እህል ነው የምሰራው። የሶስት ሰዎች እህል ስሰራ ገበሬ የሚበላሽበት እጎተራው እህል አለ፣ ዘግኖ ይዞ ይመጣል። ያን ቢፈልግ ለከብል ቢፈልግ አቀላቅሎ ይሰራል። ነጋዴም ቢሆን የራሱ ጉዳይ፣ ታልጣፈጠው ጥሎልሽ ሌላ ቦታ ሆቴልም ቢሆን ሌላ ቦታ ይጠቀማል፣ አቅም ስላለው። የመንግስት ሰራተኛው ግን በ30 ቀን ነው የሚያገኘው። ከባድ ነው። የዛን የሰው እህል ተጠንቅቀን ነው። አንደኛ ብዙ ነገር አለው እንትኑ ኬሚካሉ የምግብነቱ እንትን ወፍጮ ታቃጠለው እንትን ይላል፣ ሰውየውን ጉዳት ሊወርቅ ይላል። አያውቀውም። እሱ ማላመጡን አይደለም ማየት ያለብሽ። እንትኖቹ አሉ ወይ የኛን ሰውነት የሚገነቡት ኬሚካሎች አሉ ወይ ነው ወፍጮ እንዳይገላቸው። ይሄ ሁሉ ነገር አለና ያ የመንግስት ሰራተኛ እህል ተተበላሸችበት ከየት ያመጣል? ቤት ዶሮ የለውም። እና የመንግስት ሰራተኛው እስከዚህ ነው ስጋታችን። እና የሸቅመሱልኝ ጉዳይ ብዙ ነገር ታገኛለሽ። ልማት የሚሰሩ አሉ፣ የማይገናኙ ሰዎች አሉ፣ ይገናኛሉ። ያንን እንግዲህ በሰፊው ነው የምንጠቀምበት እና አሁንም ዘርተናል። ለ2000 ባለፈው 3000 ህዝብ ጋብዘናል፣ ከዞን ተወረዳ ከምን። ያ ግን እዛ ተፋዕሮ ነው የሚከደው፣ ተፋዕሮ ነው የሚሄደውና ባዲገዝ ነው የሚባለው። ታገራችን ታካባቢያችን ጸሎቶች አንዱ ምንድነው ቤተክርስቲያኖቹ እንዳሉ ሆኖ የእስልምና ሃይማኖት እዛ እንዳለ ሆኖ በውጭ ደግሞ ገበሬው አስተሳስሮ ይዟቸው የሚሄድ ያለ አዝመራ ደረሰልኝ እህል ቅመሱልኝ እንትን ደረሰልኝ። ለምሳሌ አንቺ ዛሬ ተትምህርት አንደኛ ክፍል ሁለተኛ ክፍል እኮ ስትሄጂ እሰየው ትባያለሽ። ያ ማለት እኮ ነው እሰየው አበባ ይሰጥሻል። ሌላ ባይበላም አበባ እንትን ናቸው አይደል እንዴ? እና እነዚህ እሸት ቅመሱልኝ ከዚህ ጋር የተያያዘ ብዙ ነገር ነው። እና ባዲገዝ አንቺም ባዲያ የሚገዝ ማለት ነው። ለምሳሌ አሁን መድኃኒት ከአሜሪካም ከእንትናም ከእንትናም ባዲዎች ናቸው እኮ እና ባዲዎች ለኛ ለመድኃኒትነቱ ይልካል። ባዲገዝ ማለት እንደዛ ነው። ያም ያም ተጋግዞ የሚሻገረው ወንዝ ማለት ነው። አሁን ኢትዮጵያ በተፈተነችበት ወቅት ሁሉም ጓዛችንን ጥለን አንድና አንድ ወንዙ ተሻግረን የምናማጎትበትን ነገር እንማጎታለን። አሁን ግን ይሄን የሚያስብ አካል ነው ያጣነው። ይሄን የሚያስብ እንዲህ ሰው የሆነ ሰው ሰውን እንዴት አንቺ ሰው ነሽ። አሁን ይሄ የኔ እንግዳ ነሽ፣ የኮምቦልቻ እንግዳ ነሽ አሁን አይደለ እንዴ? ስትመጭም እኮ እኛ መተረትም እንችላለን እኮ። ምንድነው አትፍራ ሹፌሩ ቶሎ ቶሎ ንዳው፣ ኮምቦልቻ ተቀባይ ነን እኛ እንግዳው እያልሽ መምጣት እኮ ጥሩ ነው። እንግዳችን ለኛ እንግዳ ስለሆንሽ ይሄ ነገር አለና አሁን የተቸገርነው ይሄንን ነው። አሁን እዚህ አንድ ወጣቶች ሰብስቤ ባናገር ጥቂት ችግር አለ አይሰሙም። ቁልፉን አንጣውና ክፈተውና እንወያይ እስቲ ስትይው ቁልፉን የምጣለበት አያውቀውም። እንደውም ምንድን ነው አንተ ኋላ ቀር ምናምን አዝጋሚ የሆነ ነገር ብቻ ይለጥፍብሻልና አሁን ባዲገዝ እሸት ቀመስ ማለት ይኸው ዝናቡ ተመልከቹ፣ ሳሩ አደገ። አሁን እዚህ ውስጥ ውሃማ ያገኝ እንትን አለ። እንደዛ እንግዲህ የእሸት ቅመሱ ብዙ ነገር አለ። የሞቱትን ቤተሰቦች ቅድም እንዳልኩት ያን ሁሉ እንትን ብለሽ ነውና እሸት ቅመሱ ለልማት፣ እሸት ቅመሱ ለዓላማ፣ ለተስፋ ከርሞን እንድናገኝ ምን ተስፋ የምናደርግበት ነገር ስለሆነ ይሄ እኔ ከምዘረዝረውም በላይ ሳይንሱ የሳምንቱ ሳይንስ ሰፊ የሚዘረዝሩ ሰዎች አሉ።
እንደው ይሄን እሸት ቅመሱልኝ የሚለውን እንዲሁ ሀሳብ ከመጀመሪያ እንዴት አሰቡት? ይሄን ቢነግሩኝ ደስ ይለኛል።
እሸቅመሱ እኮ እንግዲህ ይኸውልሽ አሁን የቅጠልም ይባላል ባዲገዝም ይባላል። ይሄ እንግዲህ የሸቀመሱልኝ ያሰብኩት ገበሬ እንዳለሁ ነበር። እንዲያውም ፍትፍት በዚህ ነበር የምንቀበለው፣ ምንም ሌላ የለም በዚህ። እንዲያውም ወጡ ምኑም ተደክሮ ምንም አይመስልም ነበርና የሸቅመሱልኝ ተልጅነታችን አዝመራ ደረሰልን ነው። ከተማ ጥንቅሽ ይዘሽ ትሄጃለሽ፣ እሸት ይዘሽ ዘመዶችሽን የምትጠይቂበት ነው። ሌላ አይደለም። የገበሬና ከተሜ የሚያገናኘው ዘመዱ ወይ ወተት ይዞ ይመጣል፣ ወይም ደግሞ በክፉ ደግሞ ወይም አሞት ለሕክምና ይመጣል፣ ወይም እንግዲህ ሞት መጥቶ ይሄኛውም ወደዛ ያኛውም ወደዚህ ይሄዳል። እና እሸት ቅመስልኝ ከመነሻው ልጅ እንዳለ ሆኖ ያለ በየሀገሩ አለ። ይሄ ጉዳይ ግን አጉልቶ ጥቅም ላይ አልዋልም። እኛ መንገድ ሰርተንበታል። ይሄንም ታዩን ትምህርት ቤት ሰርተንበታል። በሸቃም በዛን ጊዜ የምታገኛቸው ሰዎች አሉ አቅም ያላቸው። ምክንያቱም ሚስጥሩን እዛ ህዝብ ውስጥ አንድ ነገር ስሩ ትታያቸው አቅም ያላቸው አሉ። ደብቀውት ይዘውት ያለ ሀብት ስላለ ይሄ ሁሉ ስለሆነ በልጅነት ጀምሮ ነው በየቦታው የሚደረገው የሸቅመሱልኝ። ማንኛውም አንቺ የከተሜ ልጅ ከሆንሽ ገጠር ዘመድ ካለሽ እሸት ይዞ ይመጣል እኮ ለከተሜዎቹ። እና ይሄ ነው ከመነሻው ከጠዋቱ ጀምሮ የኢትዮጵያ እንትን ነውና ሌላም ሌላም አለና አሁን ይሄ በእሸቱ በኩል ይሄን ተመጣን። ቅድም እንዳልኩሽ በትምህርት ቤቱ ነው። በነገራችን ላይ ግን ዘንድሮ ቃል እንድትገቢልኝ እፈልጋለሁኝ።
እሺ።
የኮረራም ዘመን ስለሆን ኮረራውንም አላህ ሊገላግለን ሄዶ ሄዶ ተጌታ ነው የምንለምነው ሁሉንም ነገር። አሁንም ያሉትን ሞቅ ሞቅ የሚያደርጋቸውን አላህ ያብርዳቸው ነው የምንለው። እኛም ደግሞ ችኗት እንድናልፍ ለማለት ዘንድሮም አለን ድግስ፣ ከበድ ያለ ድግስ አለ።
ዛሬም ዘንድሮም ያው ያለውን እሸት ቅመሱልኝ ትላላችሁ።
አለ።
እሸት ቅመሱልኝ ያው አገር አቀፍ የሆነ ነው። እሸት ቅመሱልኝ የሚያዘጋጀው ከክልል ከዞን ይመጣል ባለስልጣን ማለት ነው። ያ ይመጣል። ዲሃ በኮምቦልቻ አካባቢ ያለ ዲሃ ብዙ ነገር ያደርጋል። ለአገሪቱ መንግስት አማን እንዲሆን፣ አልጋው አማን እንዲሆን ለአገሩ ዱዓ ለማድረግ ነው። ይሄ እሸት ቅመሱልኝ ባዲገዝ ይባላል። ባዲገዝ ያደረ የሚገዝ ነው ስሙ። ጎበዙም ቆንጆ ሙሉ እንዲገባ አገር አማን እንዲሆን፣ አገር አማን ታልሆነ አሁን ለቀረጣ አልተገኛችሁም። አገር አማን እንዲሆን እርድ ያቀርባል፣ በሬ ሙክት ያቀርባል፣ በቆሎ ጥቅሽ ያቀርባል፣ አምስት አይሱዚ ስድስት አይሱዚ የማይነሳ ጥቅሽ ያቀርባል። ለክርስቲያን ብቻ ያርዳል። ዲሃን በያለበት ዲሃን ይፈቅዳል። በዛ በአመቱ ባዲገዝ ብቻ ሳይሆን ተዛም ወዲህ ብዙ ዲሃ ይፈቅዳል። ሰውየው አሁን የክልል ተጠሪ ነው እንበል፣ እንደ ክልል ተጠሪ አይደለም፣ የአገር ሽማግሌ ነው። በአገር ሽማግሌነቱ ስንት ደም ያደርቃሉ፣ ጓደኞች አሉት። እና ባይዘዌ ለመንግስት ለአገሪቱ ያለው አስተዋጽኦ እኔ ገልጬ አልዘልቀውም። ሰውየው
እንዲሁ ለእርስዎ ሲያደረግልዎት ነገር በዚህ የተጠቀሙት
እኔ በዚህ ይሄ ነው ብዬ ተንተኔ አልዘልቀውም። ለእኔ የሚያደርገው ነው ብዙ ግዳፍ ያደርጋል ለቤተሰቤ፣ ለልጆቼ፣ ለሚስቴ ዘርዝሬ ይሄ ነው ብዬ አልገልጠውም ማለት ነው። ለእኔም ብቻ ሳይሆን እንዲህ ይላሉ። እኔ አሁን ተደርጎለት ነው እንዲህ የሚያደርገው እየተደረገለት በጥቅም ይሆናል ሊል ይሆናል ሰው አይደለም። ሃይማኖትም አይፈቅድ ለማንም ለማንም አንገቱን ለደፋው ሁላ ይዟችሁ ባይ ነው ሰውዬው። አንገቱን ለደፋው ሁላ ለተቸገረው፣ ለተራበው፣ ለታረዘው ብዙ አድራጎት ያደርጋል። ይሄን ወረዳው ያውቀዋል። ይሄ ብቻ ሳይሆን ማለት ነው። እና ሀገር እንዳይፈርስ ብዙ አስተዋጽኦ ያደርጋል።